Hi ወዳጆቼ፣ እንደምን ከረማችሁ? እንኳን ወደ ከተማ አካዳሚ እንኳን በሰላም መጣችሁ። ዛሬ ማይክሮሶፍትን በድጋሚ እናያለን። ዛሬ የምናየው ደግሞ ስለ page background ነው። Page background ብዙ ጊዜ ሁሌ ወረቀት አንዳንዴ ነጭ ወረቀት ብቻ አይደለም የምንሰራበት። በ Microsoft Word የተለያየ color ልንጨምርበት እንችላለን፣ border ኦች ልንጨምርበት እንችላለን እና background ኡን እንዴት እንደምንሰራ ዛሬ የምንመለከተው እሱን ነው። ለምሳሌ እዚህ page ላይ ይሄ ነጭ ወረቀት ነው እና ይሄንን background ኡን ለምሳሌ ሌላ መልክ ለማስያዝ እዚህ ጋር እንመጣና ለምሳሌ ዲዛይን እናደርግና እዚህ ጋር መጥተን page color የሚላል page color ን ስንነካው no color ከሆነ ነጩን ነው እና ለምሳሌ ከነኚህ color ኦች ለምሳሌ አንዱን ብመርጥ፣ ይሄን ብንመርጥ እንደዚህ ይሰጠናል ማለት ነው። እና page color ብዙ እንትኖች አሉት። ለምሳሌ more color ብንለው ይሄን option ይሰጠናል። ለምሳሌ የራሳችንን color ለመምረጥ በዚህ መልኩ አሁን እዚህ ጋር አንዱ ጋር እንደዚህ ባደርግ ይሄን color አገኛለሁ። የምፈልገው ቦታ ላይ መጥቼ የቀይና ቢጫ combination ይሄንን ስራልኝ ብለው እንደዚህ አይነት መርጬ ራሴ ማድረግ እችላለሁ። እዚህም ጋር ደግሞ ከነኚህ መርጠን አሁን ለምሳሌ እንደዚህ ባደረገው ይሄ green ይሻለኛል። Sample ኡን እዚህ ጋር አይተን የምንመርጠውን እሱን okay እንለውና color ኡን ራሳችን ቀይረልን ማለት ነው። እና color ኡ አንደኛው full color ለማድረግ እንደዛ ነው። ሌላ ደግሞ የ fill effect መስራት እንችላለን። ለምሳሌ የ combination ምናምን እና ለምሳሌ ይሄ color አሁን ወረቀታችን yellow ነው እና ለምሳሌ one color ከሆነ ይኸው yellow ነው፣ የ one color ነው yellow። ለምሳሌ two color ብንለው okay፣ two color ምን እና ምን፣ ለምሳሌ የቢጫና purple ባረገው እንደዚህ ባለ ሁለት color ማድረግ እንችላለን። እና ባለ color ማድረጉ ብቻ ሳይሆን አሁን ለምሳሌ ቢጫና brown ባረገው እንደዚህ ይመጣል። እና አሁን ለምሳሌ ይሄኛውን እንዴት በምን መልኩ ላስቀምጥልህ ይለኛል። ሁለቱን color እዚህ ጋር ለምሳሌ horizontal ስለሆነ አግድም ነው እንደዚህ ያሉት አሰፋፈሩ። አግድሙን እንደዚህ በሁለት gradient ኡ በዚህ መልኩ ይሁንልህ፣ በዚህ የላይኛና የታችንልህ፣ መሀከልና ዳር ዳር ይሁንልህ፣ እነዚያን ነገሮችን መምረጥ እንችላለን። ለምሳሌ በ gradient ኡ እንደዚህ ይሁንና ለምሳሌ vertical አድርግልኝ ብለው የቁም ማለት ነው። እንደዚህ አቅጣጫውን ይቀይርልኛል። Diagonal አድርግ ብለው ደግሞ እንደዚህ diagonal መሆን ይችላል ማለት ነው። ስለዚህ እንደዚህ አድርጌ okay ብለው እንደዚህ አይነት ነገር ሁሉም page ኦቹ ላይ ይሄን color አገኘው ማለት ነው። እና የ page background ኣችንን በተለያየ ነገር ማድረግ እንችላለን። ሌላ በ color ብቻ ሳይሆን ለምሳሌ texture፣ በ texture መቀየር እንችላለን። ለምሳሌ texture አድርግልኝ ብለው ይሄን texture በመርጥ background ኡ እንደዚህ የሸክላ ነገር texture ሆነ ማለት ነው። እና በ texture ማድረግ እንችላለን። ይሄንን ከነኛ አይነት ነገሮች ራሱ በማይክሮሶፍት ላይ ብዙ ምርጫዎች አሉ። በእነሱ መርጠን ማድረግ እንችላለን። ሌላ ደግሞ pattern አግድምዮሽ ይሁን ይሄኛ ይሁን ጠቃጠቆ እና የተለያዩ design pattern ኦች ሊኖሩ ይችላሉ። እንደዚህ መምረጥም እንችላለን። እና ማአት ነገሮች ኦፕሽኖች አሉን እዚህ ጋር በተለይ background effect ላይ ይሄ አለ። ይሄ ብቻ አይደለም። ለምሳሌ ወደ ኋላ ሄደን ለምሳሌ gradient ላይ ላድርገውና አሁንም two color ላይ color ኡን ፈካ እንዲል እንደዚህ እናድርገውና እና ለምሳሌ እዚህ ጋር እንትን ብቻ effect ላይ በ text፣ በ texture፣ በ pattern ብቻ ሳይሆን በ picture ማድረግ እንችላለን። ለምሳሌ picture እዚህ ጋር መጥቼ እዚህ ጋር የራሴን picture በመርጥ ከፋይል ከራሴ ለዋለው ኮምፒውተር ላይ desktop ላይ ልፈልግ ለምሳሌ ሎጎዬን ባስገባ background ኡ ሎጎዬን ይሄ በአራት ነው። ይሄንን ላስተካክለው። ምክንያቱም effect ኡ እዚህ ጋር pattern sketch picture ላይ ከተማ ሎጎ እና logo picture aspect ratio ያል Okay ስለው እንደዚህ አይነት picture ማስገባት እንችላለን። ሌላም ለምሳሌ ሌላ አይነት picture ልምረጥ። እዚህ ጋር select ላርግና አሁንም ፋይሌ ላይ ልሂድና ለምሳሌ ይሄንን አርግልኝ ብለው ፔጁ ላይ ይሄ ይገባልኛል ማለት ነው። እና background ኦቻችንን በፈለግነው መጠን በ picture ይሁን በ color ይሁን በተለያየ ነገር ልናደርግለት እንችላለን። ሌላው ምንድነው? ቀጥሎ border ነው። Page ኣችን color ኡን ብቻ ሳይሆን border ኡን መስራት እንችላለን። Border ለማድረግ እዚህ ጋር እንመጣና page border አለ። መጀመሪያ ዲዛይንን ትከፍታላችሁ። ከዛ እዚህ ጋር መጣችሁ page border እንከፍታለን። እና page border ምን እናርገ ምንም አይኖረን ለማለት border ካልፈለግን ይሄን መምረጥ እንችላለን። Border ይኖርልን ካለን ደግሞ ጠንከር ያለ border box እንደዚህ box ይሆንልን እና የ line ኑ thickness ይሄ ይሁንልን እንላለን። ከፈለግን ጠቃጠቆ መስመር ይሁንልን ካለን እንደዚህ እንመርጣለን። ዘርዘር ለማድረግ እንደዚህ እንመርጣለን። ከዛ በተረፈ ደግሞ የ color ኡ አይነት ምን ምን መምረጥ እንችላለን። ምን አይነት መስመር ይሁንልን። ለምሳሌ ቀይ መስመር ይሁንልኝ ብል ቀይ መስመሩ ቀይ ይሆናል ማለት ነው። እና ለምሳሌ line ኑን plain ላድርገው እና ለምሳሌ የመስመሩ ደግሞ ውፍረት thickness ኡ ምን ይሆንልን? ለምሳሌ ተለቅ ላድርገው፣ እንደዚህ ባደርገው ጎላ ያለ ይሆናል ማለት ነው። እና ለምሳሌ okay ብለው እንደዚህ አይነት ቀይ መስመር ወጣልን ማለት ነው። ቀይ መስመር አበጀን ማለት ነው background ኣችን ላይ። እና border ላይ የተለያየ ነገር ማድረግ እንችላለን። ለምሳሌ ይሄ line ራሱ የ 3D format ይኖረው ብለን ብንል በ 3D format border ኡ የሆነ ጥላማ ነገር ያለው መስመር ይሆናል ማለት ነው። Shadow ይኖረው ካልን ይኸው እንደ ጥላ ሌላ ጥቁር ጥላ እዚህ ጋር አበጀ ማለት ነው። እና እሱን እናድርግ እንለው ለዚህ ለቀዩ ላይ ጥቁር shadow ተደረገለት ማለት ነው። እና border background ን በተለያየ መልኩ አድርገን page ኣችንን ልናሰማምረው እንችላለን። እና Microsoft Word በጣም ብዙ capacity ዎች አሉት። እና page background በአጠቃላይ deal የሚያደርገው color ኦችን እና border ኦችን በ background መተን በዲዛይን እና እዚህ ጋር በመምጣት እንደዚህ ልናሰማምረው ልናስውበው እንችላለን ማለት ነው። እና Microsoft Word ን በሰፊው በዚህ ሀሳብ እንደምትገለገሉበት ተስፋ አደርጋለሁ። ለዛሬው ባለዚህ ትምህርት ለዛሬው በዚሁ እናበቃለን። በሚቀጥለው በሌላ lesson እስከምንገናኝ ሰላም ሰንብቱ።